ዘመናትን ወደ ኋላ በሚያስጉዘን የታሪክ ሰንሰለት ያለፈው ትውልድ ለሕይወቱ እጅግ አስፈላጊ የሆነውን መረጃን በተለያዩ ጊዜያት ወቅቱን በሚመጥኑ ዘዴዎች ሲቀባበል ቆይቷል። ከዚህ ውስጥ ደግሞ እንደ ሀገራችን በአፋር ማህበረሰብ ዳጉ ለመረጃም ከአንዱ ደርዝ ወደ ሌላ የመፋሰሻ ቦይ ሆኖ ሲያገለግል ቆይቷል። አብዛኛው ሕይወቱን በአርብቶ አደርነት የሚመራው የክልሉ ማህበረሰብ ዘመናዊነት ባልጎበኘው ግን ለሕይወቱም እጅግ ወሳኝ የሆነውን ዳጉን ከዘመናት በፊት ለመረጃ መቀባበያነት በስፋት ሲጠቀምበት ኖሯል።
የአፋር ህብረተሰብ አርብቶ አደር በመሆኑ ስለ ዝናብ መረጃ በዛ ነው የሚተላለፈው። የሰላም ሁኔታ ሁሌ የውሃ የብዙ ነገሮች ስላሉ፣ ጦርነትም ስላለ ሰላም የቱ ጋር ሰላም አለ፣ የቱ ጋር ነው ችግር ያለው፣ ዝናብ የቱ ጋር ነው፣ ሳር የት አለ የሚል መረጃዎች በዛ ይተላልፋል። የሞት ጉዳይ በዛ ነው፣ ማን ሞተ፣ ብዙ መረጃ በቃ ለህብረተሰብ አስፈላጊ የተባለው መረጃዎች እንዳለ በዛ ነው።
ዳጉ ለነሱ የህይወት አካላቸው ነው፣ ወይም ደግሞ የነሱ ህይወት ማለት የሚቆመው በ information ልውውጥ ላይ ነው ማለት ይቻላል። ምክንያቱም እነሱ ከአንድ ቦታ ወደ ሌላ ቦታ ስለሚዟዟሩ ያን እዛ ያለውን ችግር፣ እዛ ያለውን ወይም ድሎት የተለያየ information ማግኘት ስላለባቸው ቀድሞ ዳጉን ነው የሚጠቀሙት። ያው ዳጉ ማለት ምን አለ፣ ምን ሰማህ፣ ምን አየህ ነው።
ዳጉ በክልሉ በትናንት ልክ ዛሬም እየተተገበረ ነው ለማለት ቢከብድም እስትንፋሱ ግን አልተቋረጠም። ለመዳከሙ ዘመናዊ የመረጃ መለዋወጫዎች መስፋፋት በቀዳሚነት ሲነሱ፣ ዘመናትን ተሻግሮም አያሌም ዘመናዊ የመረጃ መቀባበያዎችም ተስፋፍቶም ዛሬም ላይ መኖሩ ግን የማህበረሰቡን ዳጉን እንደ አንድ የህይወቱ አካል መውሰድ የሚያሳይ መሆኑ ይነገራል። በዳጉ የውሸት መረጃም ጸያፍ ነው። መረጃም ሀገርን ለመገንባት፣ ወገንን ሊመጣ ካለ ችግር ማስመለጫም፣ የኢኮኖሚና ማህበራዊ እንቅስቃሴ ማሳለጫ ነው።
መረጃ በዳጉ ስታስተላለፍ ውሸት መናገር በጣም ክልክል ነው። ውሸት የተናገረ ሰው ደግሞ isolated የሆነ በህብረተሰብ ውስጥ እሱ ውሸታም ነው፣ አትስሙት፣ እሱ ያመጣው መረጃ እንዳትስሙ የሚል ነገር ስለሚመጣ ሰዎች ለራሳቸው ለራሳቸው ዝም ብሎ ውሸት አይናገሩም።
ዛሬ ግን መረጃም እንደ ምሁራኖቹም በሀገራችን የትናንት የዳጉን ለዛ እያጣ፣ በአብዛኛው ከመገንባት ይልቅ እያፈረሰ፣ ከማቀራረብ ይልቅ እያራራቀ ይገኛል። የሰው ልጅ የቴክኖሎጂ እውቀት እየመጠቀ ለመረጃ ማስተላለፊያነት ዘመናዊ መንገዶች ሲቀደዱለት፣ መረጃን በማስተላለፍ ሂደት መዋሸት ክልክል ነው የሚለውና ሌሎች በዳጉ ያልተጻፉ ሕጎች ተሸርሽሮም ዛሬ በተለያዩ መስኮች የሚተላለፉ መረጃዎች ለሀገር ፈተና ሆነዋል።
የሀገራችን አብዛኛው ነገር borrow የሚያደርገው ከ Western ነው። ያ ነው ችግር እያመጣብን ያለው እንጂ እንደ ሀገራችን context እየኖርን አይደለም፣ ወይም ደግሞ የ information ልውውጡን እየተገበርን ስላልሆነ ነው። በአፋር ደረጃ communication ethics አለው። Critical የሆነ ጉዳት ሊያመጣ ሊያደርስ የሚችል information ካለ ያንን keep የማድረግ ወይም ደግሞ hold የማድረግ እንትን አላቸው አፋሮች በባህሪውም በባህራቸው ማለት ነው።
አንድ ዜና ከማስተላለፍ በፊት ምን ያህል impact ያመጣል? ጥሩ ነገር የሚበዛ ከሆነ ችግር የለውም፣ ግን መጥፎ ነገር የሚያበዛ ከሆነ መተላለፍም የለበትም። ለዛ ነው inform ይባላል። ከዛ በኋላ minimize the harm የሚባለው የጋዜጠኛ ethics ላይ ራሱ እኮ report the fact ይላል። ከዛ በኋላ minimize the harm ነው፣ ጉዳቱ እንዲቀንስ ነው ማድረግ ያለብህና እንደዛ ነው። አሁን እዚህ ላይ የምናየው ከሆነ፣ mainstream ሚዲያዎች ላይ የምናየው ሰዎቹ አክቲቪስቶች ብለው የሚዲያ እንትኖች ብለው ብዙ ጊዜ አይተህ ከሆነ attack ነው የሚያደርጉት። ሰዎቹም by name ነው attack የሚያደርጉት። ግን አንዳንዴ ብዙ ጊዜ የሚያስፈልገው idea ነው እንጂ attack ማድረግ ያለብን ሰዎች attack ማድረግ የለብን። ሰዎች attack ስታደርግ እነሱም attack ያደርጋሉ። ስለዚህ counter attack ሲመጣ ደግሞ ሌላ አይነት ችግር ነው የሚያመጣው እና ህብረተሰብ የሚጎዳ ነገር ከሆነ መቆም አለበት።
ምሁራኖቹ በሀገሪቱ ስላሉት የብሮድካስት ጋዜጦች፣ መጽሔቶች፣ የማህበራዊ ሚዲያዎች፣ አክቲቪስቶችን ጨምሮ በሌሎችም በኩል የሚሰራጩ መረጃዎች ለአንድነታችን ስጋት፣ ለዜጎች አብሮነት ፈተና መሆኑ ይጎላል ይላሉ።
ይሄ ዜና ካስተላለፍኩማ ስሜ ይጠፋል ብሎ ሚዲያ ለራሱ ማሰብ አለበት። ጋዜጠኛ ለዝናው ማሰብ አለበት እንጂ ዝም ብሎ መረጃ ስለተላለፈ በሚዲያ በመረጃ መሆን የለበትም እኮ ውድድሩ። መረጃ ትክክል ነው አይደለም የሚል ነገር ላይ ነው ውድድር መሆን ያለበት።
በፊት ስናይ አፋሮች information ዝም ብሎ አይሰጡም። ለሁሉም ማለት ላገኙት አይሰጡም፣ ወይም ደግሞ ካገኙት ሁሉ ዝም ብሎ አይቀበሉም። ቢቀበሉም እንኳን ሴንሰር አድርጎ ነው፣ check አድርጎ ነው፣ check and balance አድርጎ ነው ያን information ሲያስተላልፉም እንኳን ያ ሰውዬ የሚጠራጠሩ ከሆነ ይሄ ጉዳይ ይህንን information የሰማሁት ከእከሌ ነው፣ ያው እርግጠኛ አይደለሁም፣ ግን ከሱ ነው የወሰድኩት ብሎ ነው እንትን የሚለው። አስተማማኝ ከሆነ ግን directly ነው የሚያስተላልፉት።
ስለዚህ ይላሉ ምሁራኖቹ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ፣ ስለዚህም የትናንት አባቶች እውቀት ያለፈው ትውልድ ምጥቁ አእምሮ አምጦ የወለደውና ማህበረሰባችንን የሚመስለውን ዳጉ ውስጥ የነበሩት እሴቶቻችን ውሸትን፣ ማደናገርን፣ መረጃን ከመናገር በፊት ማጣራት፣ ለሰው ልጆች አስፈላጊ የሆነውን ብቻ ማሰራጨት የሚሉ ያልተጻፉ ሕጎች በዛሬ ዘመናዊነት ቀመስ የመረጃ ልውውጣችን ላይ ብንጠቀመው አሁን ተገቢ ያልሆኑ መረጃዎች እየፈጠሩ የሚገኙትን ክፍተቶች መድፈን እንችላለን ይላሉ።
በዛን ሰዓት ያልተጻፈ ህግ ቢሆንም ለህብረተሰብ ይጠቅም ነበር። ህብረተሰብ ለሚፈለገው መረጃ ለሚፈለገው ጉዳይ ለማስተላለፍ ነው እንጂ ጉዳት የሚያመጣ ነገር አይተላለፍ ነበር። አሁን እኛ ብናድግም ቴክኖሎጂ ቢመጣም ያ ነገር የሚጠቅም ነገር ከሆነ የዛሬ 1000 ዓመት ቢሆንም መጠቀም አለብን ብዬ አስባለሁ። እና ሰላም የሚያመጣ ከሆነ፣ ለእኛ ልማት የሚያመጣ ከሆነ ዘመናዊ ተደርጎ በቃ ማደግ ያለበት ነገር ተአድጎ አድጎ even መጻፍም ይቻላል። በቃ ያን በፊት handwritten የነበረው ጽፈን ለሀገር የሚጠቅም ነገር ማድረግ አለብን።
ዳጉ በፊት ስጠቀምበት የነበረው ስርዓቱን ወደ ጽሁፍ ተቀይሮ ከ modern ስርዓት ህግ የ information system ህግ ጋር የሚጣጣምን አንድ ላይ ተደርጎ ወደ ጽሁፍ ተቀይሮ የ communication ህግ፣ የ information ማስተላለፍ ህግ ቢቀመጥለት ይሄ crisis ይቀንሳል ብዬ አስባለሁ።
ካልሆነናም የመረጃ ልውውጣችን ካልተገራም የሚገነባው መረጃም ሀገር ለማፍረስ ሊውል መቻሉ አይቀርም። የምሁራኖቹም የስጋት ጥግ።